የፓኪስታን ባለሀብቶች በኢትዮጵያ በአምራች ዘርፉ ግብርና፣ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂና ማዕድንና ቱሪዝም ዘርፎች ላይ መዋለ ንዋያቸውን ለማፍሰስ ፍላጎት አላቸው ተብሏል። ከ80 በላይ አባላት ያለው የፓኪስታን የኢንቨስትመንት ልዑክ፣ የኢንቨስትመንት ኮሚሽንና ሌሎችም የመንግስት ተቋማት ኃላፊዎች የተገኙበት የኢትዮ ፓኪስታን የቢዝነስ ፎረም ትላንት በአዲስ አበባ ተከናውኗል። በዚሁ መርሃ ግብር ላይ እንደተነገረው የልዑክ ቡድኑ አባላት በቀጣይ የ6 ቀናት የተለያዩ የኢንዱስትሪ ፓርኮችን በመጎብኘት በሀገሪቱ ያለውን የኢንቨስትመንትና ንግድ እድሎችን ይመለከታሉ። በፎረሙ የተሳተፈው ያሬድ ንጉሴ ዝርዝር ዘገባ አሰናድቷል።
ትናንት የተካሄደው የኢትዮጵያ ፓኪስታን ቢዝነስ ፎረም በፓኪስታን ኢስላማባድ በሚገኘው የኢትዮጵያ ኤምባሲ የተዘጋጀ ሁለተኛው የቢዝነስ ዲፕሎማሲ ጉብኝት ነው ተብሏል። የፓኪስታን ባለሀብቶችም በኢትዮጵያ በሚኖራቸው ቆይታ በስድስተኛው ዓለም አቀፍ የአምራች ዘርፍ ንግድ ትርኢትን ጨምሮ የኢንዱስትሪ ፓርኮች ጉብኝትና ሌሎችም መርሃ ግብሮችን እንደሚያከናውኑ ነው የተገለጸው። እነዚህ የፓኪስታን ባለሀብቶች በግብርና፣ የግብርና ምርቶችን ማቀነባበር፣ የአምራች ዘርፍ፣ ማዕድን፣ ቱሪዝም፣ ICT፣ የፋርማሲዩቲካልና ሌሎችም ዘርፎች ላይ እየሰሩ የሚገኙ ናቸው። ትናንት በተካሄደው የቢዝነስ ፎረም ከመጡት 80 የፓኪስታን ኩባንያዎች ውስጥ 40ዎቹ በአምራች ዘርፉ የተሰማሩ ናቸው ተብሏል።
እዚህ ውስጥ የመጡት አሁን ኩባንያዎች 80 ነው። ከ80 ውስጥ 40ው manufacturing ነው። በ textile፣ በ surgical equipment፣ በ pharmaceutical፣ በ construction፣ በአጠቃላይ በ cement የሚሰሩ ትላልቅ የፓኪስታን ኩባንያዎች ናቸው። እዚህ ውስጥ አንደኛው top የዓለማችን የእግር ኳስ አምራች እዚህ ነው ያለው። ፎርዋርድ ነው የሚባለው፣ ለአዲዳስ ለተለያዩ የሚሸጠው የነሱ እግር ኳስ የሚመረት ነው። ሲያልኮት ነው የሚባለው ቦታ። እሱን እዚህ ሀገር ለማምረት ፍላጎት አለው ብቻን ሳይሆን ባለቤቱ ነው የመጣው፣ the owner። በ Egypt ውስጥ አላቸው እነሱ የ soccer ማምረቻና እዛ leather እዚህ ለመትከል plant ready ነኝ ብሎ ነው የመጣው። ይሄን አንደኛው ነው። ቴክስታይል በፓኪስታን ውስጥ ከፍተኛ top 5 ውስጥ ያሉት አለ ዶክተር ኩረም የመጣ። ይሄ በጣም ሰፊ የእኛን ደግሞ የስራ እድል የሚፈጥር፣ ቴክኖሎጂ ሽግግር የሚያደርግ፣ በአጠቃላይ ሀገራችን ደግሞ አሁን ምርትም እየመረተ ያ ነገር የሚያደርግ የተሻለ transformation የሚፈጥሩ ናቸው። 10ሮቹ ደግሞ agro processing ላይ የሚሰሩ ናቸው። Agriculture and agro processing የተመለመሉትም based on our desire ነው፣ የኛ መንግስት ፍላጎትን ተከትለን ነው። ስለዚህ እውቀቱ ያላቸው፣ ቴክኖሎጂ ያላቸው ይህንን ስራ እንዲሰሩ የማድረግ፣ አምስቶቹ በሎጂስቲክ ላይ የሚሰራ ነው።
በፓኪስታን የኢትዮጵያ አምባሳደር ጀማል በከር አክለውም ሁለቱ ሀገራት አራት የሁለትዮሽ የፖለቲካ ስምምነቶችን ማድረጋቸውንም ነው የገለጹት። በተጨማሪም የሳይንስና ቴክኖሎጂን ጨምሮ ሌሎችም ዘርፎች ላይ ሁለቱ ሀገራት ከስምምነት መድረሳቸውን ነው የገለጹት።
በእውነቱ ኤምባሲ ከከፈትን በተለይ ለውጡ ካመጣቸው ከወለዳቸው ኤምባሲዎች አንዱ ነው። እድሜውም 2 ዓመት በላይ አይሆንም፣ አጭር ነው። በግን ውጤቱ ያው ጥሩ የሚታይ ነገሮችን እየሰራን ያለ ነውና በአጠቃላይ በዲፕሎማሲ ዓለም ፓኪስታንና ኢትዮጵያ አሁን bilateral political consultation agreement ኦች ያለቋል። ቦታ እየለየን ነው የት sign እናድርግ የሚል already ያለን አራት agreement ኦች ተፈራርመናል። አንደኛው ከዛ ውስጥ የሳይንስና ቴክኖሎጂ ስምምነት አድርገናል ከፓኪስታን ጋር። እሱ በቀጣይ እንዴት በቴክኖሎጂ ሽግግሮችን ለማድረግ የሚያግዙን ስራዎች እንሰራበታለን። ሁለተኛው bilateral trade agreement ነው። እዚህም ደግሞ already በፓርላማችንም ባለፈው ዓመት ጸድቆ ወደ ስራ ገብቶ already ኮሚቴዎች ተዋቅሮ ወደ ስራ እየገባ ነው። ሁለተኛው ሌሎቹ የተቀሩት ከ Chamber of Commerce ጋር እያደረግን ያለ ነው። ስለዚህ አጠቃላይ የኢትዮጵያና የፓኪስታን ግንኙነት ወደ ተሻለ ምዕራፍ ለማድረግ ከፍተኛ ርብርብ እያደረግን ያለ ነው።
በሌላም በኩል ከንግድና ኢንቨስትመንት አኳያ በኢትዮጵያ 70 የሚሆኑ የፓኪስታን የኢንቨስትመንት ፕሮጀክቶች ያሉ ሲሆን ከእነዚህ ውስጥ 50 የሚሆኑት ናቸው አሁን በስራ ላይ ያሉት ብለዋል የኢንቨስትመንት ኮሚሽነሯ ሀና አርአያ ስላሴ ለኢቢኤስ አዲስ ነገር ሲናገሩ።
የፓኪስታን ኢንቨስትመንት በኢትዮጵያ፣ ኢትዮጵያና ፓኪስታን የኢንቨስትመንት ግንኙነት ስናይ ብዙ የሚባል አይደለም። እስካሁን በአጠቃላይ ኢትዮጵያ ውስጥ ያሉ የፓኪስታን ኢንቨስትመንት ቁጥሮች ወደ 70 አካባቢ ናቸው። ወደ ስራ የገቡ ወደ 50 አሉ። ስለዚህ ጥቂት ነው፣ ብዙ የሚባል አይደለም በኢንቨስትመንት ፕሮጀክት ብዛት ስናየው ማለት ነው። አጠቃላይ እስከዛሬ invest ያደረጉት ካፒታልም ወደ 1 ቢሊየን የኢትዮጵያ ብር ነው። ስለዚህ አሁንም ቢሆን በጣም ሰፊ potential አለ ማለት ነው ኢንቨስትመንቱን ለማሳደግ።
እነዚህ ባለሀብቶች ከምዝገባና የመስሪያ ቦታ መሬትን ከማመቻቸት ጀምሮ የተለያዩ ችግሮች ሲገጥማቸው የመፍታት ድጋፍ እንደሚሰጣቸውም ነው ኮሚሽነሯ አክለው የገለጹት። የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ስንመለከት የፓኪስታን ፕሬዝዳንት የነበሩት ዙልፊቃር አሊ ቡቶ በፈረንጆቹ 1973 ኢትዮጵያን ሲጎበኙ በአዲስ አበባ የሚገኘው የፓኪስታን ኤምባሲ መከፈቱን መረጃዎች ያሳያሉ።